የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት የዛሬ ነሐሴ 17 1987 ስራውን የጀመረው በጸደቀው ሕገ መንግስት መሰረት ከፍተኛ የሕግ አስፈጻሚ አካላትን የማደራጀትና የመምራት ስልጣን የተሰጠውን ጠቅላይ ሚኒስትሩን በመምረጥ ነበር።
የምክር ቤት ውስጥ አብዛኛው መቀመጫ የያዘው የፖለቲካ ፓርቲ ኢህአዴግ እንደመሆኑ መጠን የኢህአዴግ መሪ በጠቅላይ ሚኒስትርነት የሚጠቁሙትን ወይም በህጉ መሰረት automatically ጠቅላይ ሚኒስትርነቱን assume እንዲያደርጉልን እንጠይቃለን። ወይም ከፓርቲው አንድ አባል ጠቅላይ ሚኒስትሩን እንዲጠቁሙ መጠየቅ እንችላለን።
አመሰግናለሁ። ክቡር አፈ ጉባኤ፣ ከኦሮሞ ሕዝቦች ዲሞክራሲያዊ ድርጅት ነኝ። ለእጩነት ማቅረብ የፈለግኩት ከህዝብ ወያኔ አርነት ትግራይ አቶ መለስ ዜናዊን ይሆናል። አቶ መለስ ዜናዊ ለ20 ዓመታት የትግራይ ህዝብ ካለበት ጭቆና እንዲላቀቅ ሲታገሉ የቆዩ ናቸው። በሌላ መልኩ ደግሞ የኢህአዴግ ሊቀመንበር በመሆን ሲሰሩ የቆዩና አሁንም በኢህአዴግ ሊቀመንበርነት በመስራት ላይ የሚገኙ ናቸው። እንደሚታወቀው ባለፉት 4 ዓመታት በፕሬዝደንትነት የኢትዮጵያ ጭቁን ብሔርና ብሔረሰብ በእኩልነት በብቃት ሲመሩ የቆዩ በመሆናቸው አሁንም በጠቅላይ ሚኒስትርነት ቢመረጡ ለመስራት ይችላሉ የሚል እምነት ስላለኝ ነው። አመሰግናለሁ።
በምክር ቤት ውስጥ ከፍተኛ መቀመጫ ያለው ድርጅት ክቡር አቶ መለስ ዜናዊን በጠቅላይ ሚኒስትርነት nominate አድርጓል። በስነ ስርዓታችን መሰረት ይህ nomination በ acclamation የምንቀበለው ይሆናል። ስለዚህ ጠቅላይ ሚኒስትሩ ክቡር አቶ መለስ ዜናዊን የጠቅላይ ሚኒስትርነቱን ስልጣን እንዲረከቡ እንጠይቃለን።
ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊም በሚቀጥሉት 5 ዓመታት የተጣለባቸውን ኃላፊነት ለመወጣት በጠቅላይ ፍርድ ቤት ፕሬዝዳንት በአቶ ከማል በድሪ አማካይነት ቃለ መሐላ ፈጽመዋል።
እኔ መለስ ዜናዊ በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ
እኔ መለስ ዜናዊ በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ
ጠቅላይ ሚኒስትር በመሆን ስራዬን ስጀምር የተጣለብኝን ከፍተኛ ኃላፊነት
ጠቅላይ ሚኒስትር በመሆን ስራዬን ስጀምር የተጣለብኝን ከፍተኛ ኃላፊነት በታማኝነት ለመፈጸም ቃል እገባለሁ።
በታማኝነት ለመፈጸም ቃል እገባለሁ።
ከቃለ መሐላው በኋላም ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ በሀገራችን በሚቀጥሉት ዓመታት በተለያዩ ዘርፎች የሚካሄዱ ተግባራትንና አዲሱ መንግስትና ሕዝብ ሊያተኩሩባቸውና ሊንቀሳቀሱባቸው የሚገቡ ጉዳዮችን በመዘርዘር የሕዝቡም ተሳትፎ እንዲጎለብት ለመላው የኢትዮጵያ ሕዝብ ጥሪ በማቅረብ የሚከተለውን ንግግር አድርገዋል።
የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች እና መላ የሀገራችን ሕዝቦች፣ ከሁሉ አስቀድሜ መላ የሀገራችን ሕዝቦች ባካሄዱት ከፍተኛ ትግልና ጥረት የሽግግሩ ወቅት በተሳካ ሁኔታ ሊጠናቀቅ በመቻሉና የሕዝባችንን የዘመናት ፍላጎት ሊያረካ ወደሚችለው የተሟላ ዴሞክራሲያዊ መንግስት ለመሸጋገር በመብቃታችን የተሰማኝን ወሰን የሌለው ደስታ በራሴና በኢትዮጵያ ፌዴራላዊ ዴሞክራሲያዊ መንግስት ስም ለመግለጽ እወዳለሁ።